በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዓይኖቼ ማዳንህን አይተዋልና። የምጽፍበትን ብዕርና ወረቀት ይዤ ስለዚህ መሲህ ለመዘገብ ወደ ምኩራብ ስገባ አንድም የተመለከተኝ ሰው አልነበረም። ሕፃናት፣ ወጣቶች፣ አስተማሪዎችና ተማሪዎች ከቀለም አባቶቻቸው እግር ስር ቁጭ ብለው የሚፈሰውን ትምህርት ኦሪት በማይሞላው የእውቀት ኮረጇቸው ውስጥ ይጨምራሉ። በተኮለኮለው ድንጋይ የተሰራውን የቤተ መቅደስ አጥር እንዳለፍኩ አንድ ድምፅ በጆሮዬ ጥልቅ አለ። የሽማግሌ ሰው ድምፅ ነው። ቆም አልኩ።
አንተ አንተ የዚያች መበለት ልጅ!
ጆሮዬንም ከዓይኖቼ ጋር አስተባብሬ ወደዚያ መምህርና ተማሪዎች በፍጥነት ላኳቸው።
ልትማር ነው እንጂ ልታጠፋ ነው እንዴ የመጣኸው?
በዚያ ብላቴና ላይ መምህሩ አንባረቁበት። ጠጋ ብዬ ተመለከትኩ። ያ እኔ የምዘግብለት ሕፃን እጆቹ ወደ ኋላ የፍጥኝ ታስረው ጀርባውን በአለንጋ ይገረፋል። በላዩ ላይ በሚፈራረቀው ግርፋት ተሰማኝ። የበለጠ ወደ እርሱ ተጠጋው። ለምን እንደሆነ ባላውቅም ብቻ ያንን ብላቴና ያሰቃዩታል። ከዚያም ከተማሪዎቹ አንዱን አንተ ለምንድን ነው ይህን ልጅ የሚደበድቡት ስል በለሆሳስ ጠየቅኩት። እጁን ዘርግቶ ጠቋሚ ጣቱን ወደ ብላቴናው ጀርባ አመለከተ። ሕፃኑ ወዳመላከተበት አቅጣጫ ዓይኖቼን ስወረውር የቀለም ብልቃጦችን አየሁ። አንደኛው በግራጫ ቀለም ተሞልቷል። ሌላው ግን ከትንሽ የጥቁር ቀለም እንጥፍጣፊ በስተቀር ምንም የለውም፣ ባዶ ነው። ምናልባት ይህ ልጅ እኚህን መምህር የሚጽፉበትን ቀለም ደፍቶባቸው ይሆን ስለ ራሴን ጠየቅኩና የብልቃጡን ስር ስመለከት መሬት ላይ አንዳችም የቀለም ጠብታ የለም። ግራ ገባኝ። ማንን እንደምጠይቅ ተጨነቅኩ። ትንሽ ዱላው ፋታ ሲሰጠው ሕፃኑ አንድ ቃል ተናገረ። መምህር አለ ፍጹም እርጋታና ፍቅርን በተሞላ ቃላቶቹ የሰሚውን ልብ ይነካል። መምህር ሆይ ስለምን ትደበድቡኛላችሁ? የቀላቀልኩትን ቀለም ለይልን ብትሉኝ አይቀልም ሲል ሁሉም ሰው በአንክሮ ወደ እርሱ ይመለከት ጀመረ። ወዲያው በምን አይነት ጥበብና ፍጥነት እንደለያቸው ሳላውቅ ሁለቱም ብልቃጦች በተለያየ ቀለም ሞላቸው። ከዚያም ፍጹም የተዋሃዱትን ቀለማት ለያቸው። በወቅቱ እድሜው 12 ነበር። በዚያ ዕድሜው ይህን ሁሉ ተአምር ሲያደርግ በቤተ መቅደሱ ከሊቃውንት መካከል ሆኖ ሲሰማቸውና ሲጠይቃቸው አስተዋይነቱንና አመላለሱን የማያደንቅ አልነበረም። ፍጹም የተዋሃዱ ቀለማትን ወደ ነበሩበት ሲለይ አእምሮዬ ወደ ኋላ ሽምጥ ጋልቦ ወደ ብላቴና ከ12 ዓመታት በፊት የሰራውን ድንቅ ተአምር አስታወሰኝ። ከተወለደ በኋላ 8 ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት። በማኅፀንም ሳትጸንሰው መልአኩ እንዳወጣለት ስሙን ኢየሱስ አሉት። የመንጻታቸው ወራት በተፈጸመ ጊዜ እንደ ሙሴ ሕግ በእግዚአብሔር ፊት ያቆሙት ዘንድ ወደ ኢየሩሳሌም ወሰዱት። በኩር ሆኖ የሚወለድ ወንድ ልጅ ሁሉ ለእግዚአብሔር የተቀደሰ ይባላል ተብሎ በሕግ እንደተጻፈ ሁለቱ ዋኖሶችን ስለ እርሱ መስዋዕት አድርገው ያቀርቡለት ዘንድ መጡ። ነገር ግን በተአምራት ተገረዘ እንጂ ምላጭ አላረፈበትም። በመንፈስ ተመልተው የመጡ አረጋዊ ምላጩን ባነሱ ጊዜ በእጃቸው ላይ ውሃ ሆነባቸው።
ግሩም ነው
አሉ። አረጋዊው ከአቀረቀሩበት ትንሽ ቀና ብለው ሁለቱንም እጆቻቸውን ለምስጋና ወደ ላይ ዘርግተው በሐሳብ ጭልጥ ብለው በተመስጦ ዓለም ውስጥ ሰጠሙ።
ከዚያም ሕፃኑን ከእናቱ እቅፍ ተቀብለው አቀፉት። ለእግዚአብሔርም ምስጋና አቀረቡ። እንዲህም አሉ።
አቤቱ እንዳዘዝህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ ማዳንህን አይተዋልና በወገንህ ሁሉ ፊት ያዘጋጀኸውን ለአሕዛብ ብርሃንን ለወገንህ ለእስራኤልም ክብርን ትገልጥ ዘንድ።
አረጋዊው በተመስጦ ንግግራቸውን ቀጥለዋል። እኔም ጆሮቼን ለመስማት እጆቼን ለመጻፍ አዘጋጅቼ ተከተልኩ።
እነሆ ይህ ሕፃን
አሉ። ሕፃኑን እንዳቀፉ ፊታቸውን ሙሉ ለሙሉ ወደ እናቱ አዞሩና
እነሆ ይህ ሕፃን በእስራኤል መካከል ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ይሆን ዘንድ የተሰየመ ነው። የብዙዎች ሐሳብ ይገለጥ ዘንድ ባንቺ ግን በነፍስሽ ሰይፍ ያልፋል።
ከነቢያት ወገን ሳይሆን እንዳልቀሩ ጠረጠርኩኝ። ሕፃኑ ከሰራው ተአምር በተጨማሪ የእሳቸው ተመስጦና ዓይን የመሰለ ንግግራቸው ለእኔ ተጨማሪ ተአምር ሆነብኝ። ለምን ያን ያህል ጊዜ በሐሳብ ባህር ውስጥ ሲዋኙ እንደቆዩ የማልመልሰው ጥያቄን ፈጠረብኝ። በጸሎታቸው
እባክህ ውሰደኝ፣ አሰናብተኝ
በማለት ደጋግመው የመናገራቸው ምስጢር አልተገለጠልኝም። ሰው ዕድሜን አርዝመው ብሎ ይጸልያል እንጂ እንዴት አሰናብተኝ ይላል? አረጋዊው ሰው ሕፃኑን፣ እናቱን እንዲሁም ዮሴፍን ተሰናብተው ከምኩራብ ሲወጡ ተከተልኳቸው።